ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ ጥንቅሮች ከዚህ በማስቀጠል በቅደም ተከተል ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃ እናደርሳችኋለን። ከባህር ማዶ ወጣ ስንል የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ መረጃዎቻችን ለዚህም ሰዓት እንደተጠበቁ ናቸው። በእሁዱ ጨዋታ ማንቸስተር ዩናይትድን ከፉልሃም በሚያገናኘው የኦልትራፎርድ ጨዋታ አዲስ ነገር ይኖራል ተብሎ ይጠበቃል። መረጃውን የዘገበው ሄይኒ የተባለ አንድ ጋዜጠኛ ነው። ለመሆኑ ኦልትራፎርድ ላይ ምን ታስቦ ነው? ታደምጡታላችሁ። የ18 ዓመቱም ታዳጊ ከቡድኑ ጋር እንዲሄድ እንዲቆይ ተደርጓል ከዋናው ቡድን ጋር። ዛሬ ለየት ለየት ያሉ መረጃዎች ግን ዩናይትድ ቤት አግኝተናል። ኦሌ ጉናር ሶልሼር በርካታ ነገሮችን አንስተዋል ከማንቸስተር ዩናይትድ ጋር በተያያዘ የዩናይትድ ደጋፊዎች ታደምጡታላችሁ። ከዛ በተጨማሪ እሳቸው ስለ ቀድሞ የዩናይትድ አሰልጣኝ ጆዜ ሞሪኒሆ፣ ስለ አሁኑ የዩናይትድ አሰልጣኝ ሩበን አሞሪም እና ዩናይትድ ሰራው ስላሉት ትልቅ ስህተት ተናግረዋል። በርካታ ዩናይትድያን ይስማሙበታል ብለን እናስባለን። የሩበን አሞሪም ሙሉ ጋዜጣዊ መግለጫው ደርሶናል። ውድ ቤተሰቦቻችን ምን አሉ የሚለውን ታደምጣላችሁ። በተለይም እሳቸው ሁለት ነገሮች ላይ ትኩረት ሰጥተዋል። አንደኛው ከአሌሃንድሮ ጋርናቾ ጋር በተያያዘ ነው። እንደሚታወቀው አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት ትልቅ ጥፋት ሰርቶ ነበር በቀደም። እሱም ያው ከሜዳ ሲወጣ በተቀያሪነት ከሜዳ ሲወጣ ያደረገው ነገር ነበረ። እሳቸው ምላሽ ሰጥተዋል። ታደምጡታላችሁ። አርሰናል 99 ዓመታትን በፕሪሚየር ሊግ ቆይቷል። እንደሚታወቀው በእንግሊዝ ፕሪሚየር ሊግ ሳይወርዱ በርካታ ዓመታትን በመቆየት የአርሰናልን የሚስተካከል የለም፣ ረጅሙ ጊዜ ነው። የቀድሞ legend ኣቸው ቶማስ ሮስኪ ያነሳው ነጥብ አለም። ከዛ በተጨማሪ አርሰናል ሊሸጣቸው ያሰባቸው የቡድኑ ቁልፍ ተጫዋቾች ኢታን ንዋኔሪን፣ እንደዚሁ ደግሞ ዛሬ የአርሰናል ጋር ስሙ በስፋት የተያዘውን አንድ ተጫዋች እናነሳለን። ከምንም በላይ ግን ስቴፈን ዋርኖክ ስለ አርሰናል አንድ መረጃን አጋርቷል። ሌላኛው በተቃውሞ የምናውቀው ጄሚ ካራገር ሰሞኑን እንኳን የአፍሪካ ዋንጫ የማይረባ ዋንጫ ነው ካለ በኋላ አሁን ለአርሰናል ጥብቅና ቆሞ ብቅ ብሏል። ነገርየው እንዴት ነው? የአርሰናል ደጋፊዎች በብዙ ሀሳቡን የማይወዱለት ሰው ከአርሰናል ጎን ነኝ እያለ ነው። በሊቨርፑል በኩል እንግዲህ ሊቨርፑል ቤት አሁን ትልቅ ችግር የሆነው ነገር የሳላ፣ የቫንዳይክ፣ የአርኖልድ ቆይታ አለመታወቅ ነገር ነው። ከዛ ጋር በተያያዘ ግን በርካታ መፍትሄዎች በዝርዝራቸው ውስጥ እየያዙ ይገኛሉ፣ እናነሳዋለን። ከምንም በላይ ግን ሊቨርፑል ቀጣይ ሳምንት በአውሮፓ ሻምፒዮንስ ሊግ ወሳኝ ጨዋታ አለው። ሊቨርፑል ያው ከኤፍኤ ካፕ ተሰናብቷል እንደሚታወቀው፣ so ትልቁ ጨዋታው የአውሮፓ ሻምፒዮንስ ሊግ ቀጣይ ሳምንት አጋማሽ የሚደረገው ነው። ተጨማሪ መረጃዎችን በሊቨርፑል ቤት ይዘናል። ቼልሲ ቤት እንሄዳለን። በቼልሲ በኩል ኤንዞ ማሬስካ፣ ኤንዞ ፈርናንዴዝ፣ ኮል ፓልመርን የተመለከተ መረጃ እናደርሳችኋለን። በተለይም የፈረንጆቹ 2025 ከገባ በኋላ እንደ ኮል ፓልመር በቼልሲ ቤት የባከነ ተጫዋች የለም። ለመሆኑ ከዚህ ተጫዋች ጋር በተያያዘ ምን አዲስ ነገር አለ? ታደምጣላችሁ። ማርክ ኩኩሬላ ጋር የተያያዘ መረጃ ይዘናል። ሲቲ ቤት እንሄዳለን። በቡድን ዜና በማንቸስተር ሲቲ በኩል አዲስ መረጃ ይዘንላችኋል። ተወዳጁ የእንግሊዝ ፕሪሚየር ሊግ ለቼልሲ እና ለሲቲ ሲል አንድ ሕግን ሊቀይር ተቃርቧል። የአውሮፓ እግር ኳስ ማህበር አንድ ውሳኔን በፕሪሚየር ሊግ ዳኛ ላይ ዛሬ ወስኗል። በፕሪሚየር ሊጉ ላይ አነጋጋሪ ውሳኔ የወሰኑትን አንድ የሀገር ፕሬዚዳንትም እናደርሳቸዋለን። ከዛ በተጨማሪ በአውሮፓ ውስጥ ትልቆቹን ክለቦች የተመለከቱ መረጃዎቻችንም እንደተጠበቁ ናቸው። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጉን፣ አበረታቱን፣ ሀሳብ አስተያየታችሁን ስለምታጋሩንም ሁልጊዜም ከልብ ነው የምናመሰግናችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን ከሀገር ቤት እንጀምርላችሁ። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብር ኢትዮጵያ ቡናን ከስሁል ሽረ አገናኝቶ ነበረ። ቡናሞቹ 1-0 በሆነ ውጤት ድል አደረጉ። የቡናሞቹን የማሸነፊያ ግብ ኮንኬ ሀቪዝ ከመረብ ማሳረፍ ችሏል። ውጤቱን ተከትሎ ኢትዮጵያ ቡና ነጥቡን 29 በማድረስ አራተኛነት በጊዜያዊነት ተቀምጧል። ስሁል ሽረም 15 ነጥብ ላይ ቆሟል። በጊዜያዊነት 17ኛ ነው። ቀጣይ ማክሰኞ ኢትዮ ኤሌክትሪክ ከኢትዮጵያ ቡና፣ ረቡዕ ስሁል ሽረም ከኢትዮጵያ ንግድ ባንክ ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። የሪያል ማድሪዱ የመሀል ሜዳ ተጫዋች ፌድ ቫልቬርዴ መጠነኛ ጉዳት እንዳጋጠመው አሰልጣኝ ካርሎ አንቸሎቲ ገልጸዋል። ይህንም ተከትሎ ፌድ ቫልቬርዴ ሪያል ማድሪድ ከሪያል ቤቲስ ጋር ከሚያደርገው ጨዋታ ውጭ መሆኑን አረጋግጧል። ፌድ ቫልቬርዴ ሎስ ብላንኮች ማክሰኞ ምሽት ከአትሌቲኮ ማድሪድ ጋር በሚያደርጉት የሻምፒዮንስ ሊግ ጨዋታ ዝግጁ እንደሚሆን ያረጋገጡት አሰልጣኙ፣ በሌላ በኩል ኪሊያን ምባፔ ከህመሙ አገግሞ ለጨዋታ ዝግጁ መሆኑን አረጋግጧል። ኪሊያን ምባፔ የጥርስ ህመም ነበረበት፣ በጥሩ ሁኔታ አገግሟል። ስለዚህ በዚህ ሳምንት ለሚኖረን ጨዋታ 100% ዝግጁ ነው ሲሉ ተደምጠዋል ካርሎ አንቸሎቲ። ሌላኛው ግን ለካርሎ አንቸሎቲ ተነስቶላቸው ምላሽ ከሰጡባቸው ጉዳዮች ውስጥ የቀይ ካርድ ጉዳይ ነበረ። የጁድ ቤሊንግሃም ቀይ ካርድ እንዳልተነሳ ይታወቃል። ሁለት ጨዋታው ጸንቶበታል። ይግባኝም ቢጠይቁ ጸንቷል። የአንቶኒ ቀይ ካርድ ወዲያውኑ የተነሳው። ስለ አንቶኒ ጉዳይ የምሰጠው አስተያየት የለም፣ ግን የጁድ ቀይ ካርድ ኢፍትሐዊ ነበረ ብለዋል በጋዜጣዊ መግለጫቸው ላይ። ሌላ ያነሱት ነጥብ ከሉካ ሞድሪች ጋር በተያያዘ ነበረ። ካርሎ አንቸሎቲ ሉካ ሞድሪች ሁለት ተከታታይ ጨዋታዎችን ማድረግ አይችልም፣ እድሜው 39 ነው ተብሎ ለቀረበላቸው ጥያቄ ሉካ ሞድሪች እድሜው 39 ቢሆን ሁለት ተከታታይ ጨዋታዎችን ያለምንም ችግር ማድረግ ይችላል። ጥሩ ሁኔታ ላይ ነው ያለው። ልምምዶችን ሰርቷል። በጣም ጥሩ የሆነ physically መገኘትም ተመልክተንበታል በተጫዋቹ ላይ። ስለዚህ በቀጣይ ጨዋታ ላይ የቡድኑ አካል ይሆናል ሲሉ ተደምጠዋል ዛሬ በነበራቸው ጋዜጣዊ መግለጫ ላይ። ከባርሴሎና ጋር በተያያዘ በባርሴሎና በኩል በርካታ ዝርዝሮች በክረምት ይዘዋል። አንደኛው ሁን በኤሲ ሚላን እየተገፋ የሚገኘውን ራፋኤል ሊአኦን ሁኔታ እየተከታተሉ ነው ተብሏል። በእርግጥ በዚህ ቦታ ላይ የሊቨርፑልን ዲያስ ባለፈው ክረምት አስበውት ነበር፣ አልተሳካላቸውም። ኒኮ ዊሊያምስን አስበው ነበር፣ አልተሳካላቸውም። አሁን ፊታቸውን ደግሞ ባርሴሎናዎች ወደ ኤሲ ሚላኑ ራፋኤል ሊያኦ አዙሯል። እስከ 2028 የሚያቆይ ኮንትራት በኤሲ ሚላን ቤት ግን እንዳለው ይታወቃል። ከቴሪ ዳንኤል ሄነሪ ጋር በተያያዘ የቀድሞ የባርሴሎናም ተጫዋች እንደነበረ እናስታውሳለን። ላሚን ያማል ከግቦቹ፣ ከብቃቶቹና ከ dribble ኦቹ በተጨማሪ የሚያስደንቀኝ ብስለቱ ነው ብሏል። የጨዋታው rhythm እንዴት መቆጣጠር እንዳለበት ስለሚረዳ ልዩ ተጫዋች ይሆናል። ሁሉም ነገሩ ግን አስገራሚ ነው ብሏል። በእርግጥ ልክ ነው ቴሪ ዳንኤል ሄነሪ እንዳለው ተጫዋቹ ገና 17 ዓመቱ ላይ በዚህን ያክል ደረጃ በብስለት መጫወቱ በጣም አስገራሚ ነው። ከስፔን ብሔራዊ ቡድንም ጋር ከባርሴሎናም ጋር ወጥ ነውና ቡድንም ሲቀይር ተጫዋቹ quality ው አይቀንስምና ቴሪ ዳንኤል ሄነሪ ከምንም በላይ ከግቦቹም ከብቃቱም እና ከ dribble ኡም በላይ ብስለቱ ያስደንቀኛል ብለዋል። ከሪያል ቤቲስ ጋር በተያያዘ ለባርሴሎና ተጫዋቹን መመለሳቸውን ዛሬ አረጋግጧል። ሪያል ቤቲሶች ቪክተር ሮኬ ወደ ባርሴሎና ውሉ ተቋርጦ እንደሚመለስ አረጋግጧል። ያው ለባርሴሎና ሊጫወት እንዳልሆነ ታውቃላችሁ። ለፓልሜራስ ሊሸጡት እንደተስማሙ አስቀድመን በመረጃችን ነግረናቸዋል። 25.5 ሚሊዮን ዩሮ ቀጥታ የሚከፈል ክፍያ፣ 5 ሚሊዮን ዩሮ የተጫዋቹ አቅም እያየ ባርሴሎና ከፓልሜራስ የሚያገኘው ገንዘብ ይሆናል ማለት ነው። ስለዚህ ቪክተር ሮኬን ውል እንግዲህ በተመለከተ ባርሴሎናዎች የላኩላቸውን document ከተመለከቱ በኋላ ሪያል ቤቲሶች ውሉን በይፋ አቋርጠው ተጫዋቹን ለእናት ክለቡ መመለሳቸውን በዛሬው ዕለት ይፋ አድርገዋል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። መልካም ቆይታ ተመኘን። በእንግሊዝ ፕሪሚየር ሊግ ወደ 11 የሚጠጉ የፕሪሚየር ሊግ ክለቦች በአምስተኛው ዙር የኤፍኤ ካፕ መርሃ ግብር ይፋለማሉ። 90 Minutes የፕሪሚየር ሊግ ክለቦችን ውጤት ምልከታ አድርሷል። ክሪስታል ፓላስ ሚልዋልን 2-0 ያሸንፋል። በርንሌ ፕሪስተንን 1-0፣ በርንማውዝ ወልቭስን 3-1 ያሸንፋል ብሏል። ሁለት የፕሪሚየር ሊግ ክለቦች እርስ በርስ ከሚገናኙበት ጨዋታ አንደኛው ነው። ቅድመ ግምቱ ለበርንማውዝ ተሰጥቷል። ማንቸስተር ሲቲ ሊቨርፑልን የጣለውን ፕሌማውዝን 4-0 የማሸነፍ አቅም አለው ብለዋል። ኒውካስል ዩናይትድ ከብራይተን ይጫወታሉ። ግን ቅድመ ግምቱ ሴንት ጄምስ ፓርክ ስቴዲየም ላይ ጨዋታው ቢደረግም ለብራይተን ኤንድ ሆቭ አልቢዮን 3-2 ያሸንፋል ተሰጥቷል። ኦልትራፎርድ ላይ የሚደረገውን የዩናይትድ እና የፉልሃምን ጨዋታ 90 Minutes 1-1 ነው የገመቱት። ግን ዩናይትድ በፍጹም ቅጣት ምት አሸንፎ ወደ ቀጣዩ ዙር ያልፋል ብለዋል። ኖቲንግሃም ፎረስት ከኢፕስዊች ታውን ጨዋታ ያላቸውም ሁለት የፕሪሚየር ሊግ ክለቦች ሌሎቹ የሚጫወቱት ማለት ነው። ኖቲንግሃም ፎረስት 1-0 ጨዋታውን የማሸነፍ ቅድመ ግምት ተሰጥቶታል። የእናንተ ክለብ በዚህ ውድድር ላይ እየተሳተፈ ከሆነም በ90 Minutes ከተሰጠው ግምት አንጻር ጨዋታው እንዴት ይጠናቀቃል? የእናንተን ምልከታ አጋሩን። ዴሊ ሜል አንድ መረጃ ይዞ ወጥቷል። የፕሪሚየር ሊግ ክለቦች የሌሎቹን ክለቦች መረጃ ለማግኘት ማህበራዊ ሚዲያ ሲበረብሩ ይውላሉ ብሏል። መረጃውን ይዞት የወጣው ዴሊ ሜል ነው። የትኛው የፕሪሚየር ሊግ ክለብ የተቃራኒ ቡድንን መረጃ ለማግኘት ይህን ያህል እንደሚጥር ግን ይፋ አላደረገም። ግን በርካታ ክለቦች ይህንን በማድረግ ላይ ተሰማርተዋል ብለዋል። ኮቨንትሪ ሲቲን ከያዘ በኋላ የቀድሞ የቼልሲ ተጫዋች ፍራንክ ጄምስ ላምፓርድ አስደናቂ ጉዞ ላይ ይገኛል። ከዚሁ በፊት ቡድኑ በ17 ጨዋታ 17 ነጥብ ነበረው። ኮቨንትሪን ከያዘ በኋላ ክለቡ በ17 ጨዋታ 33 ነጥብ ይዟል። የማሸነፍ ንጻሬውን እንኳን ብናይ ፍራንክ ላምፓርድ ስር ከ17ቱ 10ሩን አሸንፏል። ከሱ ቀደም በነበሩ አሰልጣኞች ስር ከ17 ጨዋታ አራት ነበር ያሸነፈው። አቻ የወጣውም በላምፓርድ ስር ሶስት ነው። አስቀድሞ አምስት ነበረው። ያስቆጠራቸውን ግቦች እንኳን ብንመለከት 24 አስቆጥሯል። በላምፓርድ ስር 22 ነበር ከዛ በፊት። የተቆጠረበትም ግብ በብዙ ቀንሷል። 17 ነው ላምፓርድ ያስተናገደው። ከዛ በፊት ቡድኑ 25 ያስተናግድ ነበረ። በአጠቃላይ 17 ጨዋታ ፍራንክ ጄምስ ላምፓርድ በሻምፒዮንሺፑ የሰመረ ጊዜን እያሳለፈ ይገኛል። በፈረንጆች አቆጣጠር ከ November 9 ጀምሮ ብናሰላም ባለፉት 3 ወራት የክሪስታል ፓላስን ያክል ነጥብ የሰበሰቡ ሶስት ክለቦች ናቸው። ከዛ በተረፈም ሁለት ክለቦች ናቸው። ከዛ በተረፈ ፓላስ ሶስተኛው ቡድን ነው። በኦሊቨር ግላስነር ስር እየተመራ እጅግ በጣም አስደናቂ ያለፉትን 3 ወራት አሳልፏል። በዛ ላይ ደግሞ ከተከላካይ ክፍሉ ጥንካሬ አንጻር ሶስት ግቦችን ብቻ ነው ባለፉት 9 ከሜዳ ውጭ ግቦች ያስተናገደው። ሌላኛው አስደናቂ ጊዜ ነው በ3 ወር ውስጥ የኦሊቨር ግላስነር ቡድን ክሪስታል ፓላስ ዘንድሮም በሱ ደረጃ ልክ ጥንካሬው በጣም ከፍ ያለ ሆኗል። ኦሊቨር ግላስነር አስደናቂነታቸው እንደቀጠለ ነው። የእንግሊዝ ፕሪሚየር ሊግን ማየትም ሆነ ማስተላለፍ የሚችለው ጨዋታው ከተደረገ ከ4 ወራት በኋላ ነው። ለምሳሌ አሁን የካቲት ላይ ደርሷል የተወዳጁ የእንግሊዝ ፕሪሚየር ሊግ። ነገር ግን በዛች ሀገር ላይ እግር ኳሱ ህዳር ላይ ነው ገና የሚገኘው። ማንም ሰው ቢሆን የትኛውም ያህል እግር ኳስ ፍቅር ቢኖረውም የእንግሊዝ ፕሪሚየር ሊግ ከ60 ደቂቃ በላይ ማየት አይችልም፣ ማስተላለፍም አይቻልም። ሁሉም ጨዋታዎች ወደ 60 ደቂቃ ተቀንሰው ተቀናንሰው ይተላለፍላቸዋል። እነዚህ ሕጎች ተላልፈው የተገኘ ከበድ ያለ ቅጣት ያርፍበታል። ይህም የሆነው በሰሜን ኮሪያ ነው፣ ኪም ጆንግ ኡን በሚመሯት ሀገር ማለት ነው። የእንግሊዝ ፕሪሚየር ሊግ ፍቅር በሀገሪቱ ከፍ ያለ ነው። ግን እንደዚህ ነው የሚመለከቱት። በጣም ለየት ያለ መረጃ ነው። እሳቸው በማንቸስተር ዩናይትድ ፍቅር ያበዱ ይሏቸዋል። ለዩናይትድ ልዩ ፍቅር ነው ያላቸው። እንደውም ከቤታቸውም የዋይኒ ማርክ ሩኒ መለያ አይጠፋም ይባላል። የአውሮፓ እግር ኳስ ማህበር የቀድሞ እንግሊዝ ፕሪሚየር ሊግ ዳኛ ዴቪድ ኩትን እስከ 2026 የውድድር ዘመን መጨረሻ ማገዱን በዛሬው ዕለት ይፋ አድርጓል። ዋና ዳኛው በቅርቡ በተሰራጨ ቪዲዮ ቅጂ ሊቨርፑልና የርገን ክሎፕን ሲሳደቡ እንዲሁም የአደንዛዥ እጽ ሲጠቀሙ ተስተውሎ እንደነበረ ይታወሳል። በዚህ ምክንያት የ49 ዓመቱ ዳኛ ዴቪድ ኩት ፕሪሚየር ሊጉ ከስራቸው እንዳሰናበታቸው ይታወቃል። የአውሮፓ እግር ኳስ ማህበር በበኩሉ ዳኛውን ባሳዩት ያልተገባ ስነ ምግባር ምክንያት እንግዲህ በሚያዘጋጀው ውድድሮች ላይ አግዷቸዋል ማለት ነው። ዴቪድ ኩት ከሰሞኑ ሚዲያ ላይ ወጥቶ በጉዳዩ ዙሪያ ይቅርታ መጠየቃቸው የሚታወስ ነው። የእንግሊዝ ፕሪሚየር ሊግ በቀጣይ ክረምት ላይ የዝውውር መስኮቱን ለሁለት ሊከፍለው እያሰበ ነው ተብሏል። ይህም የሆነበት ዋነኛ ምክንያት እንደ ቼልሲና ማንቸስተር ሲቲ ያሉ ሁለት ክለቦች በዓለም ክለቦች ዋንጫ ይሳተፋሉ። ስለዚህ እነኚህ ሁለት ክለቦች በፉክክሩ ላይ ከመሳተፋቸው በፊት የዝውውር መስኮቱ እንዲጀመር ይደረጋል። ከዛ ውድድሩ ሲጀመር ይዘጋል። ከዛ ውድድሩ ሲጠናቀቅ ይከፈታል የሚል እቅድ ተይዟል። በእቅድ ደረጃ ነው። ምናልባትም ውይይት ከተደረገበት በኋላ ይተግበር አይተግበር የሚለው ነገር ይወሰናል። ያው ቼልሲና ማንቸስተር ሲቲን ያገለለ የክረምት ዝውውር እንዳይሆን ከማድረግ አንጻር ነው። መረጃውን ይዞት የወጣው ዘጋርዲያን ነው። ቀጣይ ፕሪሚየር ሊጉ በዚህ ጉዳይ ላይ ድምፅ የመስጠት ሂደት ተከናውኖ ከውሳኔ ይደረሳል ተብሎ ይጠበቃል። በእንግሊዝ ፕሪሚየር ሊግ 27ኛ ሳምንት በደረሰው በዚህ ሰዓት ማንቸስተር ሲቲ በፕሪሚየር ሊጉ አምስተኛ ደረጃ ላይ ይገኛል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ የካቲት የወሩ ምርጥ ተጫዋች እጩዎቻቸውን ይፋ አድርገዋል። በዚህ መሰረት በየካቲት ወር ኤርሊንግ ሃላንድ፣ አብዱል ካደር ኮሳኖፍ እና ዮሽኮ ግቫርዲዮል የማንቸስተር ሲቲ የወሩ ምርጥ ተጫዋች እጩ ሆነው መቅረብ ችለዋል። የማንቸስተር ሲቲ ደጋፊዎች ከሶስቱ ተጫዋቾች ለእናንተ በወሩ ለቡድኑ ምርጥ የነበረው ማን ነው? በሀሳብ መስጫ ሳጥናችን ላይ ምልከታችሁን እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከቼልሲ ጋር በተያያዘ እንደ ኮል ፓልመር የባከነ ተጫዋች አናገኝም። 2025 የፈረንጆች 2025 ከገባ አሁን February ን ጨርሰናል። ስለዚህ 2 ወር፣ ባለፉት 2 ወር ውስጥ ማለት ነው ኮል ፓልመር 17 ትልቅ የግብ ዕድሎችን ፈጥሯል። ኤንዞ ፈርናንዴዝ 17 ፈጥሯል። አንዲ ሮበርትሰን 14 አለው። ቀዳሚ ተጫዋች ዲያን ኩሉሴቭስኪ ነው። በጣም የሚያሳዝነው ነገር ግን ይሄ ሁላ የግብ ዕድሎችን እየፈጠረ ኮል ፓልመር assist አለማድረጉ ነው። እጅግ በጣም የወረደ ቁጥር ነው ያለው 2025 ከገባ በኋላ። ግን ለፓልመር በዚህን ያክል ደረጃ ለመውረድም የቼልሲ ፊት መስመር በተለይም ኒኮላስ ጃክሰን ከተጎዳ በኋላ በጣም ሳስቷል በሚታይ ደረጃና ኮል ፓልመር ለመባከኑ ሌላኛ ማነጻጸሪያ ቁጥር ተደርጎ ሊወሰድ ይችላል። ራሱ ቼልሲም በጣም ተቸግሮ የነበረ ቡድን ነው። በፕሪሚየር ሊግ ተከታታይ ጨዋታ ላይ ነጥብ እየጣለ ኤንዞ ፈርናንዴዝ ራሱ ከፓልመር እኩል 17 የግብ ዕድሎችን ፈጥሯል። ማርክ ኩኩሬላም በዘንድሮ የእንግሊዝ ፕሪምየር ሊግ ሶስት ግቦችን ማስቆጠር ችሏል። በአራት ግቦች ላይ መሳተፍ ችሏል። አራት ግቦችን አስቆጥሯል። ሶስቱ assist ናቸው። በአጠቃላይ ማርክ ኩኩሬላ በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ሰባተኛ የግብ አስተዋጽኦ ላይ ደርሷልና አንዳንድ ቁልፍ ከሚባሉ የማጥቃት ስፍራ ተጫዋቾች በፕሪሚየር ሊጉም ካሉ እጅግ በጣም የተሻለ ቁጥር ነው የማርክ ኩኩሬላ። ቼልሲዎች በቀጣይ ውድድር ዓመት ራሳቸውን ለማጠናከር በቦሩሲያ ዶርትመንድ ቤት የሚገኘውን 37 ሚሊዮን ዩሮ የተለጠፈበትን ካሪም አዲኤሚን ሁኔታ እየተከታተሉ ነው። ይህ ዝውውር ግን የሚፈጸመው ክሪስቶፈር ንኩንኩ ክለቡን የሚለቅ ከሆነም ብቻ ነው። በሊቨርፑል በኩል በዚህ ሳምንት ያው የኤፍኤ ካፕ ጨዋታ የለበትም። በፕሌይማውዝ ተሸንፎ ከውድድሩ እንደተሰናበተ ይታወቃል ባልተጠበቀው ሁኔታ በአራተኛ ዙር። ሊቨርፑል ግን ቀጣይ ጨዋታው በጣም ከበድ ያለ ነው። በአውሮፓ ሻምፒዮንስ ሊግ ፓሪሰን ዠርሜንን የፈረንሳዩን ቱጃር ክለብ ይገጥማል። ፓሪሰን ዠርሜን ባለፉት ወደ 10 በሚጠጉ ጨዋታዎች ላይ አንድ ቡድን ላይ ዝቅተኛ ግብ ያስቆጠረው፣ ውድ ቤተሰቦቻችን፣ 1-0 ያሸነፈው ጨዋታ ነው። ከዛ ውጪ 7-0 በተከታታይ አሸንፏል። 7-0 ራሱ በ7 ቀን ውስጥ ነው ሁለት ቡድኖችን በዛ ደረጃ ያሸነፈው። እንደ ሊዮን ያለ ተፎካካሪ ቡድኑን 3-2 ያሸነፈ ቡድን ነው። እንደ ሞናኮ ያለ ቡድን ላይ አራት ግብ አስቆጥሮበታል። እጅግ በጣም ከበድ ያለ ተጋጣሚ ሊቨርፑልን ይጠብቀዋል። ሊቨርፑል ዘንድሮም ጥቂት ግቦችን ያስተናገደ የፕሪሚየር ሊግ ክለብ ነው። በአውሮፓ ውስጥም በተመሳሳይ በአውሮፓ ውስጥ በርካታ ጨዋታዎችን ያሸነፈው ቡድን ሊቨርፑል ነው። ከየትኛውም ክለብ ይበልጣል። ግን ቀለል ያለ ፈተና ይጠብቀዋል ተብሎ አይጠበቅም። ለማንኛውም ከፓሪሰን ዠርሜን ጋር ሲጫወት እንደዚህ አይነት ቡድን ነው የሚገጥመው። ከሳላህ ጋር በተያያዘ አስደናቂ ተጫዋች ነው። ለረጅም ጊዜ አስደናቂ እንቅስቃሴን ሲያደርግ ቆይቷል። በአሁኑ ሰዓት የዓለማችን ምርጡ ተጫዋች ይሁን አይሁን ባላውቅም፣ ነገር ግን በእርግጠኝነት ከምርጦቹ አንዱ ነውና ለባላንዶር ተመራጩ ተጫዋች ነው ብሏል። ይህን ያለው ንብረትነቱ የዩናይትድ የሆነ ነገር ግን በሪያል ቤቲስ የሚገኘው አንቶኒ ነው። በአንድ ወቅት እሱን ሊያግዝ ከማንቸስተር ዩናይትድ በፊት ለሊቨርፑል ሊፈርም ከጫፍ ደርሶም እንደነበር አይዘነጋም። በሊቨርፑል በኩል በዚህ season የኤቨርተኑንም እንግሊዝ የመሃል ተከላካይ ጀረድ ብሬንድ ዋይትን ሁኔታም ሲከታተሉ ነበር። በተለይም የኮንትራት ማራዘም ጉዳይ ላይ እንደ ቨርጅል ቫንዳይክ ያለ ተጫዋች ጥያቄ ምልክት ውስጥ ነው። ኢብራሂም ኮናቴም እስካሁን እንዳልፈረመ ይታወቃልና ሌሎች አማራጮችን ከመመልከት አንጻር ጀረድ ብሬን ዋይት ሌላኛው በሊቨርፑል በኩል ሲመለከቱት የነበረ ተጫዋች እንደሆነ ስካይ ስፖርት ነው በፊት ገጹ ላይ ይዞት የወጣው። የኔዘርላንድ ብሔራዊ ቡድንም በ March ወር ላይ ከስፔን ብሔራዊ ቡድን ጋር ላለባት ሁለት የኔሽንስ ሊግ ጨዋታ ስብስቧን ይፋ ስታደርግ ከሊቨርፑል ቨርጅል ቫንዳይክ፣ ሪያን ግራቨንበርች እና ኮዲ ጋክፖ በስብስብ ውስጥ ተካቷል። ኮዲ ጋክፖ ጉዳት ላይ ነበረ፣ ግን አገግሞ ለሊቨርፑልን በቀደም ተቀይሮ ገብቶ ወደ ሜዳ መጫወት ችሎ ነበረ። ስለዚህ በኔዘርላንድ ብሔራዊ ቡድን ውስጥ ሶስቱ የሊቨርፑል ተጫዋቾች ጥሪ ተደርጎላቸዋል። ጄሚ ካራገር ብዙ ጊዜ በመተቸት እናውቀዋለን። በርካታ ክለቦችም አይወዱትም። ከሳላህም በተቃራኒ ቆመ ይሉታል የሊቨርፑል ደጋፊዎች። ሰሞኑን ደግሞ ጭራሽ ሳላህን ሲቃወም የአፍሪካ ዋንጫንም የማይረባ ብሎ ተችቶት ነበረ። አሁን ግን ከአርሰናል ጎን ቆሟል። አርሰናል ካጋጠማቸው ሁኔታ አንጻር እዚህ ደረጃ ላይ መገኘታቸው ራሱ ትልቅ ክብር ሊሰጣቸው ይገባል። ለአርሰናል በጣም አዝኛለሁ ብሏል። እንደውም ሲናገር ለአርሰናል በጣም አዝኛለሁ፣ ይህ አይገባቸውም። ነገር ግን ከገጠማቸው ፈተናና ችግር አንጻር አሁን ላሉበት ደረጃ ግን ክብር ሊሰጣቸው ይገባል ብሏል። በእርግጥ ብዙዎች ሲናገሩትም የሚግባቡበትም ቋንቋ ነው ይሄኛው። አርሰናል በዚህ ሁላ ጉዳት ውስጥ እዚህ ጋር መገኘቱ ግን የሚያስቆጨው ነገር ለበርካታ የአርሰናል ደጋፊዎች እዚህ ደረጃ ላይ መገኘቱ ላይቀር ነገር የጥር የዝውውር መስኮትን ለምን ቡድኑን አላጠናከረ የሚለው ግን በርካቶች ጣት እንዲቀስሩበት አድርጓል። ስቴፈን ዋርኖክ ሊቨርፑል ሳላህ፣ ጆታ፣ ዲያዝ አሊያም ኮዲ ጋክፖ አጥቶ ቢሆን ኖሮ አሁን አርሰናል ባለበትም ቦታ ላይ ስለመሆኑ እርግጠኛ አይደለውም ብሏል። ስለዚህ አርሰናል ጋር ተመሳሳይ እጦት ናቸው ያሉት። በሊቨርፑል በኩል ያሉ እጦቶች ቢከሰቱ፣ ተመሳሳይ አይነት እጦት ቢኖር ኖሮ አሁን ስለ ፕሪሚየር ሊጉ ዋንጫ አርሰናል ብቻ ነበር የሚያስበው ብሏል ስቴፈን ዋርኖክ ሀሳብ ነው። ዛሬ በበርካታ ሚዲያዎች ላይ በትልቁ ሲናፈስ ያገኘነው መረጃ የጆሹዋ ኪሚቺ ጉዳይ ነው። እንደሚታወቀው ከባየር ሙኒክ ጋር ድርድሩ ተቋርጧል ያለ ስምምነት። ኪሚች ከባየር ሙኒክ ጋር ሲደረግ የነበረውም ኮንትራት ማራዘም ድርድር ከተቋረጠ በኋላ አርሰናል ጆሹዋ ኪሚቺ ላይ ተጨባጭ ፍላጎት እንዳለው ስካይ ስፖርት ጀርመን ያስነብቧል። ግን አርሰናል ይህን ተጫዋች ላምጣ ካለ አንድ ሕግ ያሻሽላል። ቡድኑ ከ30 ዓመት በላይ ያለፈው ተጫዋች እንደማያመጣ ይታወቃል። ስለዚህ ይህንን ተጫዋች ካመጣም እስከ 30 ዓመት በላይ ያለፈው ነው የሚሆነው።
ነገር ግን ኪሚቺ ዘንድሮ በጀርመን ቡንደስሊጋ የእሱን ያህል የግብ ዕድል የፈጠረ አንድም ተጫዋች የለም። እጅግ በጣም አስደናቂ የሚባል ጊዜን በክለቡ እያሳለፈ ይገኛል። ያው ባየር ሙኒኮችን በእርግጥ ተጫዋቹን ኮንትራት ለማራዘም ስራዎችን ሲሰሩ እንደነበረ የሚሸሸግ አይደለም። በኋላም ላይ በአንዳንድ ሁነቶች በኮንትራት ጉዳይ ላይ አለመግባባታቸውን ተከትሎ ነበረ ተጫዋቹ እንዲለቅ የተደረገው፣ እንደ ኮንትራቱ ማራዘም እንዲቋረጥ የተደረገው። 58 የግብ ዕድሎችን የፈጠረ በቡንደስሊጋው ብቸኛው ተጫዋች ነው። ብስለቱ፣ አቅሙ ለአርሰናል ልምዱ ሊጠቅም ይችላል፣ ግን ረጅም ጊዜ አርሰናል ያገለግላል ተብሎ አይጠበቅም። በ27ኛ ሳምንት የእንግሊዝ ፕሪሚየር ሊግ ብዙ የተሳኩ dribble ኦችን ማድረግ የቻሉ ተጫዋቾች ውስጥ ኢታን ንዋኔሪ ስድስት በማድረግ ሁለተኛ ነው። የሚበለጠው በበርንማውዙ ጀስቲን ክላይቨርት ሰባት ብቻ ነው። ኢታን ንዋኔሪ ተቀይሮ እንደወጣ እናስታውሳለን ውድ ቤተሰቦቻችን። በጨዋታው ላይ እንደውም ስተርሊንግን አስገብተው በርካታ አርሰናላውያን ሲበሳጩ ነበር። አሰልጣኝ ሚኬል አርቴታ ተጫዋቹን የቀየርኩት ጫና ስለበዛበት ነው ማለታቸው ይታወቃል። ግን በፕሪሚየር ሊጉ ሁለተኛው ተጫዋች ነው በዚህ ሳምንት። ጄሬሚ ዶኩ አምስት፣ ሉዊስ ዲያዝ እና ሚኬል ዳምስጋርድ አራት አራት የተሳኩ dribble ኦችን ያደርገዋል። ኢታን ንዋኔሪ ግን በአርሰናል ቤት ከሳካ በኋላ በቦታው ላይ ጥሩ የሚባለው ተጫዋች ስለመሆኑ ምንም ጥርጥር የለውም። ግን ፊት መስመሩ ክፍት ነው። አርሰናል በቀጣይ ራሱን በማጠናከር ሂደት ላይ ግን ምናልባትም ትሮሳርድ አሊያም ጋብሪኤል ማርቲኔሊ ቡድኑን ለቀው መሄዳቸው የማይቀር ነው እየተባለ ነው። የሳውዲ ክለቦች ዋነኛ የተጫዋቾቹ ፈላጊ ናቸው። በአርሰናል sporting director ነት ያው ቃለ መጠይቆች ቀጣይ ሳምንት ይጠበቃሉ። በአርሰናል sporting director እቅዱ ውስጥ አንዱ ነኝ ያለው ቶማስ ሮሲስኪ በአርሰናል መፈለጌ ለእኔ ክብር ነው፣ ነገር ግን እስካሁን ምንም አይነት የይፋዊ ጥያቄ ከአርሰናል አልደረሰኝም። መረጃውን ግን ሰምቼዋለሁ። በአርሰናል በኩል ፍላጎት እንዳለ እጠብቃለሁኝ ብለዋል። በቀጣይ እንግዲህ የሚጠበቀው ነገር ለነኚህ በአርሰናል እጩ ለሆኑ sporting ዳይሬክተሮች ይፋዊ ጥያቄ ቀርቦ ቃለ መጠይቅ ይደረጋል ተብሏል። ወደ ታችኛው ሊግ ሳይወርዱ በእንግሊዝ ፕሪሚየር ሊግ ማለትም በፕሪሚየር ሊጉ ለተከታታይ ረጅም የውድድር ዓመት በመቆየት አርሰናል የሚስተካከል የለም። አርሰናል 99 ዓመት ሆኖታል። በአጠቃላይ በፕሪሚየር ሊጉ ሲቆይ ኤቨርተን 71፣ ሊቨርፑል 63 ዓመታትን በፕሪሚየር ሊጉ የቆየ ቡድን ነው። ሰንደርላንድ 57 ዓመታትን በመቆየት ረጅሙ ነው። ዩናይትድ 50 ዓመታትን ቆይቷል። ከዛ በተረፈ ቶትናም 47፣ አስቶን ቪላ 44፣ ብላክበርን ለ44 ዓመታት በፕሪሚየር ሊግ ቆይተው ነበረ ሳይወርዱና አርሰናል በፕሪሚየር ሊጉ የመውረድ ስጋት የሌለበት ቡድን ነው። እንግዲህ ላለፉት 90 ዓመታት በፕሪሚየር ሊጉ ነው እስከዚህ ሰዓት ድረስ። የአርሰናል ደጋፊዎች ጥያቄ መውረድ አለመውረድ አይደለም። የአውሮፓ ሻምፒዮንስ ሊግም አሁን ለአርሰናል በጣም ጭንቅ ጉዳይ አይደለም። ለአርሰናል ጭንቅ የሆነው የፕሪሚየር ሊግ ዋንጫ ነው። ባለፉት 20 ዓመታት ያጡትን ዋንጫ ሚኬል አርቴታ ቅርብ እንደሆነ ለደጋፊው አሳይተዋል፣ ግን ሊያስነኩ አልቻሉም። ለዚህም ተጠያቂ የሚያደርጓቸው የአርሰናል ደጋፊዎች አጥቂ የሌለው ቡድንና የቡድኑን የዝውውር ፖሊሲ ግትርነት ሁልጊዜም ይቃወሙታል። የአርሰናል ደጋፊዎች ከቡድናችሁም የዘንድሮ ድክመት አንጻር ቀጣይ ማይክል አርቴታን ማሰናበት ወይንስ ቡድኑን በአጥቂና በሌሎች ተጫዋቾች ማጠናከር? የግል ምልከታችሁን አድርሱን። ከማንቸስተር ዩናይትድ ጋር በተያያዘ ለቀጣዩ ዓመት ጠንካራ ዝግጅት ጀምረናል ብለዋል ሩበን አሞሪም ናቸው ይህን ጋዜጣዊ መግለጫ የሰጡት። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም ክለቡ ለቀጣይ ውድድር ዓመት ከወዲሁ ተጠናክሮ እየተዘጋጀ ነው ብለዋል። ስለ ቀጣይ ዝውውር ያነሱት ሩበን አሞሪም ተጫዋቾች ለመግዛት ተጫዋች መሸጥ አለብን፣ ያለንበት ሁኔታን እናውቀዋለን ብለዋል። በዋናው ቡድናችን እና ታዳጊ አካዳሚ በርካታ ነገሮች በመቀየር ላይ እንገኛለን ሲሉም ሩበን አሞሪም በጋዜጣዊ መግለጫ አስረድተዋል። በአሁኑ ሰዓት በርካታ ነገሮችን እየሰራን ነው። ለሚቀጥለው የውድድር ዓመት ከወዲሁ የተሻለና ጠንካራ ሆነን ዝግጅትም እንጀምራለን ብለዋል። ኦናና ለቡድኑ አስፈላጊ ኳሶችን አድኖ ያውቃል። እናም አንድ አንዴ ችግሮች አሉበት፣ ነገር ግን ይህ የሚፈጠር አይነት ችግር ነው፣ የተለየ ችግር አይደለም ብሏል። እኔ እንደማስበው ቡድናችን ከተመለከታችሁ እንደሱ አይነት ችግር ያለባቸው ተጫዋቾች ብዙ ናቸው። ኦናና ላይ ብቻም ጣት መቀሰር አያስፈልግም። እኛ አሁን ኦናናን መደገፍ ብቻና ወደፊት ራሱን እንዲያዘጋጅ መርዳት ላይ ነው የምናተኩረው ብለዋል ሩበን አሞሪም። ከተጫዋቹ ጋር በተያያዘ ወቀሳ ሲቀርብበት ነበረ፣ በተለይም ባለፈው ሳምንት ከሰራው ስህተት አንጻር። ሌላኛው ሲጠበቅ የነበረው በማንቸስተር ዩናይትድ ቤት የአሌሃንድሮ ጋርናቾ ጉዳይ ነው። የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ በኢፕስዊች ታውን ጨዋታ ላሳየው ባህሪ ቡድኑን እራት በመጋበዝ ይቅርታም እንደሚጠይቅ አሰልጣኝ ሩበን አሞሪም ገልጿል። ጋርናቾ በጨዋታ ዶርጉ በቀይ ካርድ መውጣቱን ተከትሎ በማዝራዊ ተቀይሮ የወጣ ሲሆን ቀጥታ ወደ መልበሻ ክፍል መግባቱ ይታወቃል።
ጠዋት ቢሮ መጥቶ ነበረም ያሉት አሰልጣኝ ሩበን አሞሪም ምንም ችግር የለም፣ ቡድኑን እራት ጋብዛለሁ ብለዋል። ጋርናቾ ስላደረገው ነገር ምርመራ ማድረጋቸውን ያስረዱት አሰልጣኙ ልብሱ ረጥቦ ስለነበር መልበሻ ቤት ቀይሮ ጨዋታውን ከዛው እንደተከታተለ አረጋግጫለሁ ብለዋል። አሰልጣኙ አክሎም ማንቸስተር ዩናይትድ ውስጥ የሚደረገው ነገር ሁሉ ትኩረት የሚደረገ በመሆኑ ግንዛቤው እንዲኖረው አስረድቼዋለሁ። ዩናይትድ ቤት ትንሽ ነገር ጫናውን ያበዛዋል። ይህንን ነገርም እንዲያውቅና ከዚህ በኋላ በተለይም ሚዲያ ላይ ቡድኑን የሚጎዱ ነገሮች እንዳይወሩ ተጫዋቾች ራሳቸውንም እንዲጠብቁ አሳስቤያለሁ ብለዋል። በማንቸስተር ዩናይትድ ቤት የሚገኙት ሁለቱ ሆላንዳውያን በቀጣይ ወር ጥሪ እንደማይደረግላቸው ተረጋግጧል። ማቲያስ ዲሌክትና ጆሽዋ ዜርኪዚ በቀጣይ ወር ላይ በሚደረገው የአውሮፓም የኔሽንስ ሊግ ጨዋታ ሀገራቸው ኔዘርላንድ ጥሪ ያላቀረበችላቸውም። ጆዜ ሞሪኒዮ የሆነ ተረድቼዋለሁ ብሏል። የቀድሞ የማንቸስተር ዩናይትድ አሰልጣኝና ተጫዋችም የነበሩት ኦሌ ጉናር ሶልሻየር በዩናይትድ ቤት ጥሩ ስኬቶች ማስመዝገባቸውን ገልጿል። እኔ በዩናይትድ ቤት በነበረኝ 2 ዓመታት በሊጉ ሁለተኛና ሶስተኛ ሆኜ ነው ያጠናቀቁት። ይህም መጥፎ እንዳልነበር አምናለሁ። በኤሮፓ ሊግም ለፍጻሜ ደርሰናል። ጆዜ ሞሪኒዮ በዩናይትድ ቤት በሊጉ ሁለተኛ ደረጃን ይዘው ማጠናቀቃቸው እንደ ትልቅ ስኬት መጥቀሳቸው ልክ ነበር፣ አሁን ተረድቻቸዋለሁ ብለዋል። በማንቸስተር ዩናይትድ ቤት ትልቁ ችግር አዲስ አሰልጣኝ ሁልጊዜም ቡድኑን የሚሰራው ከዛ ቀድሞ ቡድኑ ውስጥ ባሉ እና እዛው ለዓመታት በቆዩ ተጫዋች ነው። በዩናይትድ ቤት ከመጨረሻዎቹ 6 ሳምንታት በቀር የነበረኝ ቆይታ እጅግም ድንቅ ነበረ ብለዋል ኦሌ ጉናር ሶልሻየር። ስለዚህ ሩበን አሞሪም የተቸገሩት የራሳቸው ተጫዋች ስለሌላቸው ነው ብለዋል። አሁንም ቢሆን ጊዜ ሳገኝ የዩናይትድን ጨዋታ እመለከታለሁ ያሉት ኦሌ ጉናር ሶልሻየር ብሩኖ ፈርናንዴዝ እና ሃሪ ማጉዌር ጥሩ እየተጫወቱ መመልከት ያስደስተኛል ብሏል። ዩናይትድ ግን ትልቅ ስህተት ሰርቷል ብሏል። ይሄም ስኮት ማክቶሚኔ ነው። ማክቶሚኔ በናፖሊ ቤት እያየሁት ነው። ዩናይትድ እሱን መልቀቁ ያበሳጫል። ምክንያቱም እሱ እጅግ ጠቃሚ ተጫዋች ነው። ባለፈው ዓመትም ግቦችን እያስቆጠረ ቡድኑን በብዙ አግዟል። በሌላ ቡድን እሱን መመልከቴ አበሳጭቶኛል ብለዋል። በማንቸስተር ዩናይትድ በኩል በወርሃ የካቲት ያሳዩትን አቋም ከግምት ውስጥ በማስገባት ለወሩ ምርጥ ሽልማት ሶስት ተጫዋቾች ይፋ ተደርገዋል በእጩነት። እነኚህም ብሩኖ ፈርናንዴዝ፣ ሃሪ ማጉዌር እና ጆሽዋ ዜርኪዚ ናቸው። ያለምንም ጥርጥር ከብሩኖ ፈርናንዴዝ ያልፋል ተብሎ አይጠበቅም። ግን የዩናይትድ ደጋፊዎች የግል ምልከታችሁን ልታጋሩን ትችላላችሁ። በማርቲን ሾድ ኦቢ ጉዳይ ላይም ከ18 ዓመት በታች ቡድን አሁንም ተቀንሷል። ዋነኛው ምክንያት ደግሞ ሩበን አሞሪም ናቸው ተብሏል። ሩበን አሞሪም ተጫዋቹ ለዋናው ቡድን ቀጣይ ጨዋታ ራሱን እንዲያዘጋጅ በዋናው ቡድንም እንዲቆይ አድርገውታል ተብሏል። ማንቸስተር ዩናይትድ በመጪው እሁድ በሜዳው ኦልድ ትራፎርድ በአምስተኛ ዙር የኤፍኤ ካፕ ጨዋታ ፉልሃምን ያስተናግዳል። በዚህ ኦልድ ትራፎርድ ተጠባቂ ፍልሚያ ወቅት የማንቸስተር ዩናይትድ እንዲሁም የተቃራኒው ክለብ ፉልሃም ደጋፊዎች ተቃውሞ ለማድረግ ማቀዳቸው ተገልጿል። ይኸውም ተቃውሞ ከሰሞኑ በስቴዲየም መግቢያ ትኬት ላይ የተደረገው የዋጋ ጭማሪ ለመቃወም ማሰባቸው እንደሆነ ተዘግቧል። ቀጣይ ዋናው ተቃውሞ ያለው ከአርሰናል ጋር ማንቸስተር ዩናይትድ በኦልድትራፎርድ በሚያደርጉት የፕሪሚየር ሊግ ጨዋታ ግን ዩናይትድ ከበድ ያለ ተቃውሞ በደጋፊዎቹ ያስተናግዳል። ይህም ዩናይትድ ክለባችንን መልሱልን፣ ግሌዘር out ይበቃናል የሚል ነው። ውድ ቤተሰቦቻችን ቃል ስፖርት ላይ ነበራችሁ። ከሀገር ቤት እስከ ባህር ማዶ ስፖርታዊ ጥንቅራችን ይሄን ይመስል ነበር። ከጥቂት ደቂቃዎች በኋላ ተመልሰን እንገናኝ። የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ።